ሰላም ሰላም፣ እንዴት ናችሁ? ውድ Property ቤተሰቦች፣ ለእናንተ ይሆናል ብዬ ያሰብኩት 72 ካሬ ላይ የተሰራ ቆንጆ L ላይ የሚገኝ ቆንጆ ቤት ነው ይዤላችሁ የቀረብኩት። እንግዲህ እንደዚሁ እንደሚታዩት ውስጥ ስንገባ አሰራሩ በደንብ ጽድት ተብሎ የተሰራና 72 ካሬ ራሱ አይመስልም። በደንብ ነው ቦታው ላይ የተጠቀመበት ማለት ነው። ውስጡ ላይ እንግዲህ በአጠቃላይ የ parking ቦታ ሁለት መኪና ያቆማል። ከ ground ኡ ላይ closed kitchen አለው። ሳሎኑ አንደኛ ላይ ነው የተጠቀመበት። Master bedroom ኡ እና ሌሎች መኝታ ቤቶች ደግሞ ከሁለተኛ ጀምሮ ነው የተጠቀመበት ማለት ነው። እዚህ ጋር እንደምትመለከቱት በጣም ሰፊ ግቢ ያለው አድርጎ ነው የተጠቀመበት። ሁለት መኪና ማቆም ይችላል ማለት ነው። እዚህ ጋር የምትመለከቱት ደግሞ closed kitchen ኑ ነው። Closed kitchen ኑ እንደዚሁ እንደምታዩት በጣም እጅግ ሰፊ አድርጎ ነው የሰራለት ማለት ነው። ከጀርባ ውስጡ ላይ ደግሞ ቢያንስ 5000 5000 የታንከር ቦታ ውስጡ ላይ መሬት ላይ ቀብረዋል ማለት ነው። የውሃ ችግር እንኳን አይኖርም ማለት ይቻላል። ወደዚህ ስንመጣ ደግሞ እዚህ ጋር የምትመለከቱት አንድ ክፍል የሰራተኛ ክፍል ነው። በሩ አጋጣሚ ስለማይከፈት ነው፣ ቁልፍ ስለሆነ ነው። የሰራተኛ ክፍል መሆን ይችላል። የውጭ መታጠቢያ ቤት አለው። እዚህ ጋር ደግሞ እንግዲህ ወደ ጓሮው መውጫም በር አላት። ወደ አንደኛ floor ላይ ስንመጣ ደግሞ እዚህ ጋር የምናገኘው ሳሎን ነው። በጣም እጅግ ሰፊ ሳሎን ነው የምናገኘው። ሳሎኑ በጣም ሰፊ ነው። አንደኛ floor ላይ ሙሉ ለሙሉ ሳሎኑና የሳሎኑ መታጠቢያ ቤት ብቻ ነው የተጠቀመበት። Lighting system አጠቃቀሙ በጣም በአሪፍ ሁኔታ ነው የተሰራለት ማለት ነው። እጅግ በጣም ሰፊ ነው ሳሎኑ። በዚህ በኩል የራሱ በረንዳ አለው ወደ ውጭ መውጫ። ወደ ሁለተኛ floor ላይ ስንመጣ master bedroom ኡ ነው የምናገኘው በቀጥታ። Master bedroom ኡ እጅግ ሰፊ ነው። እንዲሁ እንደምታዩት ሰፋ አድርጎ ነው የሰራ። Master bedroom ኡና አንድ መኝታ ቤት የልጆች መኝታ ቤት ነው የምናገኘው እዚህ ሁለተኛ floor ላይ ማለት ነው። በአጠቃላይ ይህ ቤት ወደ ስድስት መኝታ ቤት አለው። ከሰራተኛ መኝታ ቤት ጋር ስድስት መኝታ ቤት አለው ማለት ነው። እዚች ጋር የምናገኘው የልጆች መኝታ ቤት ነው። በሁለት በኩል ነው በር ያለው። በአንዱ በኩል መዝጋትም ይቻላል። እነዚህ ትንሽ ልጆች ከሆኑ ደግሞ በውስጥ መጠቀም ይቻላል ማለት ነው። እዚህ ጋር የምትመለከቱ ማልበሻ ክፍሉ ነው፣ ቁምሳጥኑን ነው የምታዩት። እንግዲህ አጠቃላይ የዚህ ቤት ዋጋ በጣም እጅግ በጣም ርካሽ ነው። ቆንጆ ቤት ነው። እንዲሁ እንደምትመለከቱት የዚህ ቤት ዋጋ እንግዲህ 21 ሚሊዮን ብር ይጠራል። ድርድር አለው። ቀርባችሁ መነጋገር ትችላላችሁ። አካባቢው ሳሚት 72 አካባቢ ነው የሚገኘው። ለአስፋልት እጅግ በጣም ቅርብ ነው። አስፋልት ግልባጭ ነው። ቆንጆ ቤት ነው። እንግዲህ እስከ መጨረሻ እንድትጎበኙ ትጋብዛችኋለሁ። ስልክ ቁጥሬ መጨረሻ ላይ ነው የማስቀምጥላችሁ። ደውላችሁ ልታናገሩኝ ትችላላችሁ። መልካም ጊዜ ይሁንላችሁ።